አንቲ ውእቱ መሶበ ወርቅ ንጹሕ እንተ ውስቴታ መና
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁና የተከበራችሁ የሰደይቱ መርሃ ግብር ተከታታዮች፣ በልዑል እግዚአብሔር ስም እንደምን ሰነበታችሁ? እንኳን ለወርሃ ጳጉሜን እግዚአብሔር አምላካችን በሰላም አደረሳችሁ አደረሰን። አሜን። በዛሬው ዕለት በዓላት የሚውሉባቸውን ዕለታት ለማወቅ የሚጠቅም አጭር የባሕረ ሐሳብ ትምህርት ይዤላችሁ ቀርቤያለሁ። ሁላችሁም እስከ መጨረሻው ድረስ ይህንን ትምህርት እንድትከታተሉ በአክብሮት እጋብዛለሁ። ብዙ ጊዜ ብዙዎቻችን በዓላትን ስናስብ መቼ ነው የሚውሉ ዕለታቸውን ለማወቅ እንፈልጋለን። አንዳንዶቻችን የተለያየ መርሃ ግብር እንይዝና ያ ቀን መቼ ነው ዕለቱ የሚለውን ለማውጣት በጣም እንደክማለን እና ይሄ በጣም አድካሚ የሆነ ጉዞ የሚቀንስ ቤተክርስቲያናችን የሁሉ ባለቤት ስለሆነች በዓላት መቼ እንደሚውሉ ዕለታታቸውን በአጭር የምናውቅበት የባሕረ ሐሳብ ትምህርት አለ። እርሱን ነው ዛሬ ይዤላችሁ የምመጣ። በጣም ከባድ አይደለም፣ ቀላል ነው። የሚገርመው ነገር ይሄ ትምህርት ያለፉትንም በዓላት ዕለታቸው መቼ እንደሆነ፣ የሚመጡትንም በዓላት ዕለታቸው መቼ እንደሆነ የምናውቅበት የባሕረ ሐሳብ ትምህርት ነው። አሁን ለምሳሌ መስከረም ላይ ሆነን መስከረም 17 ቀን መቼ ነው የሚሆን፣ ቅዳሜ ወይስ እሁድ ብለን ልንጠይቅ እንችላለን። ለማውጣት መስከረም 1 ጀምረን እየቆጠርን ከምንሄድ አጭር ስልት አለው። መስከረም ማርያም ሊሆን ይችላል፣ ህዳር ሚካኤል ሊሆን ይችላል፣ ጥቅምት 8፣ 5፣ ሌሎችም ቀናት እንደው ጥር ላይ ሄደን ነሐሴም ላይ ሄደን የምንፈልጋቸው በዓላት ዕለታቸው መቼ ነው የሚለውን የተለያየ መርሃ ግብር ለመያዝ ሊሆን ይችላል። የተለያየ ዝግጅት ለማድረግ ቀኑን ማወቅ ጥሩ ነው። አንድም ደግሞ እቅዶችን ስናቅድ ዕለታቱ መቼ መቼ እንደሚውሉ ማወቅ አስፈላጊ ስለሆነ ቀላልና አጭር በሆነ መንገድ ይህንን ትምህርት መማር አስፈላጊ ነው ብዬ ስለማምን ይዤ መጥቻለሁ። እናንተም ደግሞ እንደሚጠቅማችሁ ስለምታውቁ እስከ መጨረሻው እንደምትከታተሉትና ለሌሎች ደግሞ እንዲደርስ እንደምታጋሩ ተስፋ እያደረግኩ ቀጥታ ወደ ትምህርታችን እንሄዳለን። እንግዲህ በዓላት መቼ እንደሚውሉ ዕለታቸውን ለማወቅ የምንጠቀምባቸው አራት ነገሮች አሉ። አራት ናቸው። እንግዲህ ሕግ ናቸው እነዚህ። በሂሳብ እንደምታውቁት ጎበዝ የሆነ ተማሪ ሕጉን የሚይዝና ሕጉ የሚለውን የሚተገብር ነው። የሂሳብ ሕግ ደምር ከሆነ ይደምራል፣ ቀንስ ከሆነ ይቀንሳል፣ አካፍል ከሆነ ያካፍላል፣ ደምር ከተባለ ይደምራል። በባሕረ ሐሳብም እንደዛ ነው። ደምር ከተባለ መደመር ነው፣ ቀንስ ከተባለ መቀነስ ነው፣ አባዛ ከተባለ ማባዛት ነው፣ አካፍል ከተባለ ማካፈል ነው። ማን ማንን የሚለው ደግሞ ወሳኝ ነገር ነው። ስለዚህ እነዚህ አራት ነገሮች አንደኛው ጥንተ ኦን ይባላል። ኦን ማለት ፀሐይ ማለት ሲሆን ጥንት ማለት መጀመሪያ ማለት ነው። ስለዚህ ምን ማለት ነው? ፀሐይ የተፈጠረችበት ቀን ማለት ነው። እሱ መቼ ነው? ረቡዕ። ይችን አንድ ያዙልኝ፣ ጥንተ ኦንን ያዙ። አንድ እሷ። ሁለተኛ አጽፈ ወርህ የሚባል አለ። አጽፈ ወርህ ማለት የወሩ እጥፍ ማለት ነው። አንዱን ወር ሁለት ብሎ መቁጠር። ለምሳሌ መስከረም 1 አይደል? ሁለት ብለን መቁጠር ማለት ነው። ያዙልኝ አጽፈ ወር። 12ቱ ወር ሲታጠፍ ስንት ይሆናል? 12 እና 12 24፣ 24 ወር የሚባል ማለት ነው። አጽፈ ወር የሚደበር ስለሆነ ያዙ። ሶስተኛ የምንፈልገው የበዓል ቀን የሚውልበት በባሕረ ሐሳብ ንግግር ሰርቀ ዕለት ይባላል። ማለት ምን ማለት ነው? ለምሳሌ መስከረም 17ን ከሆነ ማውጣት የፈለግነው 17 ቀን ይደመራል። ጥቅምት 12 ከሆነ የፈለግነው 12 ቀን። በጥቅሉ በአጭር ንግግር በዓሉ የሚውልበት ቀኑ ቁጥር ማለት ነው። የቀኑ ቀናት እንግዲህ ከ1 እስከ 30 ናቸው። እኛም በዓላት ስናወጣ ከ1 እስከ 30 ያሉትን ነው። እሱ ይያዛል። አራተኛ ዕለተ ጠቢባን የሚባል አለ። ዕለተ ጠቢባን ማለት ደግሞ እሁድና ሰኞ ናቸው፣ ሁለት ናቸው። አሁን የምንፈልገው ሁለት ቁጥር መሆኑን እንጂ ሰኞ እሁድ መሆኑ አይደለም ቁም ነገሩ። ግን እሱም እንደ ባሕረ ሐሳብ ሕግ ከተመለከት ነው ሥላሴ ይህንን ዓለም የፈጠሩበት ዕለተ እሑድ የመጀመሪያው ቀን ነው። ሁለተኛው ሰኞ ነው። እነዚህ ሁለቱ ምን ይባላሉ? ዕለተ ጠቢባን ይባላሉ ማለት ነው። እሱን ሙሉ ዝርዝር አንሄድም። የእኛ ዛሬ ወሳኝ ነገራችን በዓላት የሚውሉባቸውን ቀናት በአጭር መንገድ ማውጣት ስለሆነ ወደ እሱ እንሄዳለን። እንግዲህ የምንፈልገውን ቀን ለማውጣት አደማምሩን ስሙኝ። ጥንተ ኦን ሲደመር አጽፈ ወርህ ያልኳችሁ ሲደመር የምንፈልገው የበዓል ቁጥር ሲደመር ሁለቱ ዕለተ ጠቢባን ሲካፈሉ ለሰባት፣ ቀሪው በቀሪ ነው የሚካፈል። ቀሪው የምንፈልገውን በዓል ዕለቱ መቼ እንደሆነ ይነግረናል። እንደገና ልጨምርላችሁ። ጥንተ ኦን ሲደመር አጽፈ ወርህ ሲደመር የምንፈልገው የበዓል ቁጥር ሲደመር ሁለቱ ዕለተ ጠቢባን ያንን ሲካፈል ለሰባት፣ በቀሪ ነው የሚካፈለው። በባሕረ ሐሳብ ያለ ቀሪ ማካፈል ሕግ አይደለም። ቀሪው ማንን ያስገኝልናል? የምንፈልገውን የበዓል መዋያ ቀን ያስገኝልናል። ልብ በሉ። ለሰባት አካፍለን አንድ ከቀረችን አንድ እሁድ ነው የሚሆነው። ምክንያቱም እግዚአብሔር ፍጥረትን መፍጠር የጀመረ እሁድ ነው። ስለዚህ በዚህ ሰዓት አንድ ከሆነ እሁድ አሐድ እንዳደረገ እሁድ አንድ ማለታችን ነው። ሁለት ከቀረ ሰኔ ሁለት አደረገ ሰኞ። ሶስት ከቀረ ሰለሰ ሶስት አደረገ ሰሉስ ሶስተኛ ቀን ማክሰኞ። አራት ከቀረ ረባአ አራት አደረገ ረቡዕ። አምስት ከቀረ ሐመሰ አምስት አደረገ ሐሙስ አምስተኛ። ስድስት ከቀረ ሰደሰ ስድስት አደረገ ስድስተኛው ዓርብ፣ ዓረበ ገባ ይላል። ያው መካተቻ ስለተባለ ስድስተኛ ቀን ነው በቁጥር ስናየው። ሰባት ከደረሰ፣ ሙሉ ከደረሰ ደግሞ ሰባት ደግሞ ቅዳሜ ስለሆነ ሰባተኛ ቀን ቅዳሜ ይሆናል ማለት ነው። አሁን ጥንተውንን ቁጥሩን አልነገርኳችሁም። አጽፈ ወርህንም ገና አልነገርኳችሁም። ሰርቀ ዕለቱን በአጭሩ ነግሬያችኋለሁ፣ እንመጣበታለን። ለተጠቢባን ተናግሬያለሁ። እዚህ ጋር አንድ የምነግራችሁ ነገር አለኝ። ሰባት ሳይደርስ ከቀረ ደግሞ ለምሳሌ ጥንተውን ተደምሮ አጽፈ ወርሁም ተደምሮ የምንፈልገው የበዓል ቀንም ተደምሮ ዕለተ ጠቢባኑም ተደምሮ ሰባት ካልሞላ ያልሞላውን ቁጥር እንወስደዋለን። ከሰባት በላይ ካልበለጠ የማካፈል ግዴታ የለብንም። አንድ ከቀረ፣ አንድ ከሆነ ተደምሮ አንድ በእርግጥ አይሆንም፣ እሁድ እንላለን። ሁለት ከሆነ ሰኞ፣ ሶስት ከቀረ እያልን እንቀጥላለን ማለት ነው። አሁን ወደ ተግባሩ እንገባለን። ጥንተ ኦንን በሁለት መንገድ ማውጣት ይቻላል። ጥንተ ኦንን በሁለት መንገድ፣ አንደኛ ቀላልና ለእናንተ ለብዙ ሰዎች የሚሆነው መስከረም ዮሐንስ ለምሳሌ ዘንድሮ መቼ ነው የገባ? ሐሙስ ነው የሚገባ። መግቢያው ከታወቀ ጥንተ ኦን ማለት ረቡዕ ቀን ስለሆነ፣ ፀሐይ የተፈጠረበት ረቡዕ ስለሆነ ቁጥሩ የሚጀምረው ከረቡዕ ነው። ዮሐንስ ረቡዕ ከሆነ እዛው ጥንተ ኦኑ አንድ ይሆናል። ምክንያቱም ጥንተ ኦን የሚጀምር አንድ ቀን ስለሆነ ከረቡዕ ስለሚነሳ ረቡዕ አንድ ብለን እንቆጥራለን። ዘንድሮ ግን ሐሙስ ስለሆነ ረቡዕ አንድ፣ ሐሙስ ሁለት፣ ሁለት ናት ዘንድሮ ጥንተ ኦን የምትባለዋ። ቀጣይ ዓመት ዓርብ ከባተ ጥንተ ኦን ስንት ይሆናል? ሶስት ይሆናል። ምክንያቱም ረቡዕ አንድ፣ ሐሙስ ሁለት፣ ዓርብ ሶስት ስለሚሆን። በዛ በሚቀጥለው ደግሞ ቅዳሜ ከሆነ ጥንተ ኦናችን ስንት ይሆናል? ረቡዕ አንድ፣ ሐሙስ ሁለት፣ ዓርብ ሶስት፣ ቅዳሜ አራት። እሁድ ከሆነ አምስት ይሆናል ማለት ነው። እንደዚህ እያልን እስከ ረቡዕ እስከሚደርስ፣ ዮሐንስ እስከሚገባ ድረስ እየቆጠርን ስንሄድ ጥንተ ኦናችን ይነግረናል ማለት ነው። ዘንድሮ ዮሐንስ ሐሙስ ስለዋለ ጥንተ ኦን ደግሞ ቁጥሩ የሚጀምረው ከረቡዕ ስለሆነ ረቡዕ አንድ፣ ሐሙስ ሁለት፣ ሁለት ጥንተ ኦን አለን ማለት ነው። ይሄ ቀላሉ ማውጫ ዘዴ ነው። ከበድ የሚለው ደግሞ በጣም ከባድ አይደለም፣ እንዲያው ትንሽ ረዘም የሚለው አወጣጥ ደግሞ ሌላ መንገድ አለው። ይሄ ምንድን ነው? ዓመተ ዓለሙን ለአራት ወንጌላውያን ማካፈል። ዓመተ ዓለም የሚባለው 5500 ዘመን የብሉይ ኪዳን ዘመን ዓመተ ፍዳ ዓመተ ኩነኔ የምንለው ማለት ነው። ሲደመር አሁን ያለንበት ዘመን፣ ክርስቶስ ከተወለደ እስካሁን ያለንበት ዘመን 2018 ነው አይደለ? ቀጣይ የምናያገኘው እሱ የመስከረሙ ጀምሮ የምንቆጥረው እሱ ነው። ሲደመር ነው። በድምሩ ዓመተ ዓለም ይባላል በቤተክርስቲያን አጠራር። አሁን ጠቅላላ ዓመተ ዓለማችን ስንት ነው?
7518 ነው። ይሄንን ለአራቱ ወንጌላውያን እናካፍላለን። ስናካፍል በቀሪ ቀሪው አንድ ከሆነ በዚሁ አጋጣሚ ወንጌላዊ ነግሬያችሁ ልሂድ። አንድ ከቀረ ማቴዎስ ነው ዘመኑ ይባላል። ሁለት ከቀረ ማርቆስ፣ ሶስት ከቀረ ሉቃስ፣ አራት ደርሶ ከቀረ ደግሞ አራተኛው ወንጌላዊ ዮሐንስ ስለሆነ ዮሐንስ ይባላል ማለት ነው። አሁን በዚሁ አጋጣሚ ወንጌላዊንም ማወቅ ነው። ግን የምንፈልገው እኛ ጥንተወንን ስለሆነ የአንዱን ወንጌላዊ ድርሻ ስናካፍለው የአንዱ ወንጌላዊ ድርሻ አለ። ያንን የአንዱ ወንጌላዊ ድርሻ እንደገና መልሰን ከዓመቱ ዓለም ጋር እንደምረዋለን። ዓመተ ዓለም ማለት የአንዱ ወንጌላዊ ድርሻ ስታካፍሉት ይነግራቸዋል። እኔም ልንገራችሁ 1879 ነው የሚደርስ የአንዱ ወንጌላዊ። ቀሪ ዘንድሮ ስንት ነው? ሁለት ነው። ዘመኑ ዘመነ ማርቆስ ይባላል። አሁን ቀሪውን ሳይሆን የምንፈልግ የዚህን የአንዱን ወንጌላዊ ድርሻ ስለሆነ ይህን የአንዱን ወንጌላዊ ድርሻ ደግሞ መልሰን እንደገና ከዘመኑ ጋር ከዓመተ ምሕረቱ እና ከዓመተ ፍዳው ጋር በድምሩ ከዓመተ ዓለሙ ጋር እንደምረዋለን። ስንደምረው ስንት ይሆናል? 9397 ይሆናል። 9397 ይሆናል። ይሄንን በሰባት እናካፍልና ቀሪውን ስለምንፈልግ ለሰባት ስናካፍለው የሚሰጠን ቁጥር አለ። ቀሪ ሶስት ነው የሚቀረን። ሶስት ይቀረናል። ሶስት ሲቀረን አንዷን አይትት ለዘመን የሚባል አለ። ማስወገድ ህግ ናት ይሄ። ስለዚህ ሁለት ቀረችን። ይቺ ሁለት ምን ትባላለች? ጥንተ ኦን፣ አጭር መንገድ። ስለዚህ ጥንተ ኦን አሁን አወጣ። ይሄኛው አሁን ሁለተኛው የሚከብዳችሁ ከሆነ እናንተ አንደኛውን ተጠቀሙ። መንገዱ ግን በሁለት እንደሚሰድ እወቁት። ከዚህም በኋላ ለማውጣት በጣም ቀላል ነው ማለት ነው። በጣም ቀላል። ቀደም መመሪያ ላይ ጥንተ ኦን ሲደመር አጽፈ ወርህ ብያቸዋለሁ። አጽፈ ወርንም በአጭር ልንገራችሁ። አጽፈ ወርህ ማለት የወር እጥፍ ነው ብያቸዋለሁ። የወር እጥፍ እንዴት ይገኛል ከተባለ አንድ ወር 30 ቀን ነው አይደለ? 30ውን ቀን በሰባት በሰባት ስትቀንሱት ወይም ደግሞ ለሰባት ስታካፍሉት መጨረሻ የሚቀራችሁ ሁለት ናቸው። ሁለት ቀናት ወይም ሁለት ቁጥር ይቀራቸዋል። ለምንድን ነው በሰባት የምናካፍለው ወይም በሰባት የምንገድፈው? መግደፍ ይባላል በቤተክርስቲያኗ ቋንቋ ከተባለ ቀናት የሚመላለሱት በሰባት ስለሆኑ 30ው ሙሉ በስንት ዕለታት ነው የሚመላለስ? በሰባቱ ዕለታት ነው። ስለዚህ ከሰባት የበለጠውን ስናስወግደው ሁለት ይቀራሉ። አጽፈ ወርህ የምትባሏ ያቺ ሁለት ናት። አሁንም ጥቅምትንም እንደዚያ ብናደርገው ሁለት ይቀራል። ህዳርንም ሁለት ይቀራል። አጽፈ ወርህ የመጣበት መንገዱ ይሄ ነው። አሁን መስከረም ላይ ያለውን አጽፈ ወርህ የምናገኘው ጥቅምት ላይ ነው። ምክንያቱም ሁለት ነው መጨረሻ የሚተርፉን፣ ሰባት ሰባት ሁለቱ ትርፎቹ የሚያገለግሉ ጥቅምት ላይ፣ የጥቅምቱ ህዳር ላይ፣ የህዳሩ ታህሳስ ላይ፣ የታህሳሱ ጥር ላይ፣ የጥሩ የካቲት ላይ፣ የየካቲቱ መጋቢት ላይ፣ የመጋቢቱ ሚያዝያ ላይ፣ የሚያዝያው ግንቦት ላይ፣ የግንቦቱ ሰኔ ላይ፣ የሰኔ ሐምሌ ላይ፣ የሐምሌ ነሐሴ ላይ፣ የነሐሴው ጳጉሜን ላይ ነው የሚያገለግለን። ስለዚህ መስከረም ላይ እንደ አጽፈ ወርህ አድርገን የምንደምራት ዕለተ ጠቢባን ናት ማለት ነው። ምክንያቱም የመስከረሙ ጥቅምት ላይ ስለምናገኝ። በጥቅሉ አጽፈ ወርህ እስከ ጳጉሜን ያለው ቀደም እንዳልኳችሁ 24 ነው። ዕለተ ጠቢባንም ስንደምርበት ስንት ይሆናል? 26 ይሆናል። ግን አንዴ ስናወጣ ይሄን ሁሉ ደምረን አይደለም በዓል የምናወጣው። አሁን ልነግራቸው ነው። ወደ ማውጣቱ እንሂድ። ጥንተ ወናችን ዘንድሮ ስንት ነው? ሁለት። አጽፈ ወሩ መስከረም ላይ ሁለት ዕለተ ጠቢባን እንደምራለን። የመስከረም አጽፈ ወር ጥቅምት ላይ ስለሚገኝ አጽፈ ወር ሌላ ተጨማሪ የለም ማለት ነው። እዚህ ጋር መስከረም ላይ አጽፈ ወር አንደምርም። የምንደምረው ምንድን ነው? ዕለተ ጠቢባን ብቻ ነው። አሁን መስከረም 1 ቀንን እናውጣው ብንል እንዴት ማውጣት እንችላለን ብለን እናውጣ። ሁለት ጥንተወን ሲደመር ሁለት ዕለተ ጠቢባን አራት ይሆናል። ሲደመር የምንፈልገው እንትን አለ አይደል በዓል፣ እሱም መስከረም 1 ነው። ሲደመር አንድ አምስት ይሆናል። አሁን መልሱን አገኘ ነው ማለት ነው። መቼ እንደሚውል ዮሐንስ አወቅ ነው። ምክንያቱም ምን ብያቸዋለሁ? ሰባት ከበለጠ ለሰባት እናካፍላለን። ከሰባት ካልበለጠ ግን እዛው ያ ድምሩን ወስደን እናገኝበታለን ቀኑን ማለት ነው። አምስት ሲቀር መቼ ነው ብያቸዋለሁ። ከእሁድ ጀምራችሁ መቁጠር ነው። እሁድ 1፣ ሰኞ 2፣ ማክሰኞ 3፣ ረቡዕ 4፣ ሐሙስ 5። ስለዚህ መስከረም ዮሐንስ አምስት ስለቀረን ሐሙስ ይውላል ማለት ነው። ሐሙስ ይውላል።
መስከረም ላይ እስኪ ሌላ እንጨምር። እስኪ መስቀልን እናወጣ። መስቀልን ስናወጣ አሁን ጥንተ ወናችን ቋሚ ነው። ዕለተ ጠቢባናችንም ቋሚ ነው። አጽፎ ወርህ አሁን ስለማንደምር እንጂ ቀጣይ እየተጨመረ ስለሚሄድ እሱን እናያለን። ስለዚህ ሁለት ጥንተወን ሲደመር ሁለት ዕለተ ጠቢባን አራት ይሆናል። ሲደመር የምናወጣው ምን አለን? መስከረም 17 ስለሆነ 17፣ 17 ሲደመር አራት 21 ይሆናል። 21ን በሰባት በሰባት ስታካፍሉት ሰባት ሲባዛ በሶስት ስንት ነው? 21 ስለሆነ ሰባት ነው የሚቀራችሁ ወይም ሰባት ሙሉ ደርሶ ይቀራል ማለት ነው። ሰባት ሙሉ ደርሶ ሲቀር ሰባተኛዋን ትወስዳታላችሁ። ያቺ ማናት? ሰባተኛ ቀን ቅዳሜ ናት። ያን ከመጀመራችሁ ትቆጥራላችሁ። ከእሑድ ጀምራችሁ ትቆጥሩ ቅዳሜ ሰባተኛ ቀን። ስለዚህ መስከረም መስቀል መቼ ይውላል? ቅዳሜ ይውላል። ሐሙስ ለሐሙስ 8፣ ሐሙስ ለሐሙስ 15፣ አርብ 16፣ ቅዳሜ 17። ስለዚህ ትክክል ነን፣ አምጥተነዋል ማለት ነው። ወደሚቀጥለው እንሸጋርና እስኪ መስከረም 21 መቼ ቀን ትውላለች የሚለውን እናውጣ። በዚሁ መስከረም ላይ ያሉ በዓላትን አልፈን አልፈን ለማንሳት ያክል አሁን ይህን ስንደምር ደግሞ ሁለት ጥንተወን አለን፣ ሁለት ዕለተ ጠቢባን አለን፣ አራት ይሆናል። 21 የእመቤታችን አለ። የእመቤታችንን ለማግኘት 21 ሲደመር አራት ስንት ይሆናል? 25። በሰባት በሰባት ስንጥለው ዝም ብለን 21ን ራሱ ብንጥለው በሶስት ሰባት ወይም ብናካፍለው ይሄዳል ማለት ነው። ከዛን ስንት ቀረን? አራት ቀረን ማለት ነው። አራት ከቀረ ደግሞ መቼ ይሆናል? ረቡዕ፣ ረቡዕ ይሆናል። ምክንያቱም ከእሁድ ስለሚጀምር እሁድ 1፣ ሰኞ 2፣ ማክሰኞ 3፣ ረቡዕ 4 ስለሚል ማለት ነው። እናረጋግጥ። ሐሙስ ነው የገባው። ሐሙስ እስከ ሐሙስ 8፣ ሐሙስ እስከ ሐሙስ 15፣ ሐሙስ እስከ ሐሙስ 22 ነው የሚሆነው። አንዷን ቀን ስንቀንሳት ረቡዕ። ስለዚህ በትክክል አምጥተናል ማለት ነው። እንዲህ እያሉ እየደመሩ መሄድ ነው። ህዳር ላይ፣ ጥቅምት ላይ፣ ሌሎቹም ላይ ለማሳያ አልፈን አልፈን እናወጣ። እስኪ ጥቅምት ላይ እንሂድ። ጥቅምት ገብረ መንፈስ ቅዱስን እናውጣ፣ 5 ቀንን ማለት ነው። አሁን ጥቅምት ላይ የመስከረም አጽፎ ወርህ ስላለ አጽፎ ወርህ እንደምራለን ማለት ነው። እሺ፣ እሱን ስንደምር ሁለት ጥንተወን አለን። ሁለት ሲደመር ዕለተ ጠቢባንም ሁለት ነው፣ አራት ሲደመር ሁለት አጽፎ ወርህ ስድስት ይሆነናል። ስድስት ሲደመር አምስት 11 ነው የሚሆነው። ከዛ በሰባት ስንጥለው አራት ነው የሚቀረን። ስለዚህ ረቡዕ ነው የሚሆነው ማለት ነው። አምስት የሚሆነው ረቡዕ ነው። እሱን ለማግኘት ምን እናደርጋለን? ሐሙስ የባተው ቅዳሜ ይብታል። ቅዳሜ 1፣ እሁድ 2፣ ሰኞ 3፣ ማክሰኞ 4፣ ረቡዕ 5። በትክክል ረቡዕ 5 ገብረ መንፈስ ቅዱስ ይውላሉ ማለት ነው። ህዳር ሚካኤልን እናውጣ። ሁለት ዕለተ ጠቢባን አሉን፣ ሁለት ጥንተወን አለን። ሁለት ህዳር ስለሆነ አሁን አጽፎ ወርሁ ይጨምራል ማለት ነው። የህዳሩ የጥቅምቱም ህዳር ላይ ስለሚገኝ አራት አጽፎ ወርህ አለን። አራት ሲደመር አራት ስምንት ይሆናል። ሲደመር 12 20 ይሆነናል። ከዛ ከ20ው ላይ በሰባት በሰባት ስንጥለው ስድስት ይቀረናል ማለት ነው። ስድስት ሲቀር ደግሞ መቼ ይሆናል? አርብ። ስለዚህ ህዳር ሚካኤል አርብ ቀን ይሆናል። መሆኑን በምን እናውቃለን? የጥቅምቱ ቅዳሜ ነው የገባው፣ የህዳሩ ደግሞ አንድ ቀን አስግሮ ሰኞ ይገባል። ሰኞ እስከ ሰኞ 8፣ ሰኞ እስከ ሰኞ 8 ከሆነ ማክሰኞ 9፣ ረቡዕ 10፣ ሐሙስ 11፣ ቅዳሜ 12 በትክክል አምጥተነዋል። እንደዚህ እያደረጉ መቀጠል ነው። ታህሳስ ባታን እናውጣት። ታህሳስ ባታ እንግዲህ አጽፎ ወሩ ይጨምራል። ሶስተኛ ወር መስከረም፣ ጥቅምት፣ ህዳር፣ ታህሳስ አራተኛ ወር ስለሆነች አጽፎ ወርኋ የመስከረሙ ጥቅምት ላይ ይገኛል፣ የጥቅምቱ ህዳር ላይ ይገኛል፣ የህዳሩ ታህሳስ ላይ ይገኛል ስላል ስንት አጽፎ ወርህ አለን ማለት ነው? ስድስት አጽፎ ወርህ አለን። ስለዚህ ሁለት ዕለተ ጠቢባን ሲደመር ሁለት ጥንተ ኦን አራት፣ አራት ሲደመር ሶስት፣ ሶስት ባታን ስለምንፈልጋት አራትና ሶስት ሰባት ይሆንልናል። ይህንን እንዳለ መጣል ትችላላችሁ፣ ግን እንደምረው ከተባለ ደግሞ ከሶስት ጋር ከስድስት ጋር እንደምረዋለን። ስድስቱ አጽፎ ወርህ ነው። ስንደምረው የሚሰጠን ድምር አለ። ግን ሰባትን ዝም ብላችሁ ላለመድከም ትጥሉትና ስድስት ይቀራል። ስድስት ሲቀር ደግሞ አርብ ነው የሚሆነው ማለት ነው። ምክንያቱም እሁድ 1፣ ሰኞ 2፣ ማክሰኞ 3፣ ረቡዕ 4፣ ሐሙስ 5፣ አርብ 6 ስለሆነ ታኅሳስ ባታም አርብ ቀን ትውላለች ማለት ነው። በምን እናረጋግጣለን? ህዳር ሰኞ ነው የገባ። ሰኞ የገባው አንድ ቀን አስግሮ መቼ ይገባል? ረቡዕ ይገባል። ረቡዕ 1፣ ሐሙስ 2፣ አርብ 3። ስለዚህ አርብ ቀን ትውላለች ማለት ነው። ጥር ጥምቀትን እናውጣው እስኪ 11 ቀን። እሺ፣ ጥር ላይ ደግሞ አሁን አጽፎሩ እየጨመረ ነው የሚሄደው። ቀደም 6 የነበረው 2 ሲጨመርበት 8 ይሆናል። 8 አጽፎ ወርህ አለ። ስምንቱን ዝም ብለን ድማሬም ሳንለፋ ሰባቱን አስወግደን አንድ መያዝ እንችላለን። አንድ ያዙ፣ አንድ አለ። ስለዚህ ጥንተ ኦን 2 ሲደመር ሁለቱ ዕለተ ጠቢባን 4 ይሆነናል። 4 ሲደመር 1 ያቺ ሰባቱን ጥለን ያስቀመጥናት ከአጽፎሩ ጋር አለች፣ 5 አለን። 5 ሲደመር 11፣ 11 ደግሞ ጥምቀት የሚውልበት ቀን ነው። 5 ሲደመር 11 ስንት ይሆናል? 16 ይሆናል። 7 ስንጥልለት 2 ሲቀር መቼ ሆነ ማለት ነው? ሰኞ። ስለዚህ ጥር 11 ሰኞ ነው የሚሆነው ማለት ነው። መሆኑን በምን እናውቃለን ከተባለ ታኅሳስ የገባው ረቡዕ ነው። ረቡዕ የገባው አንድ ቀን አስግሮ አርብ ይገባል። አርብ ከገባ አርብ ለአርብ 8፣ ቅዳሜ 9፣ እሁድ 10፣ ሰኞ 11። ስለዚህ በትክክል አምጥተናል ማለት ነው። ከዚያ ቀጥሎ መሄድ ትችላላችሁ። እንደዚህ እያደረጉ እንግዲህ የምንፈልገውን ቀን እያወጡ መሄድ ነው። አጭርና ግልጽ ነው። እስካሁኗ ድረስ ያስተማረን የመከረን እግዚአብሔር አምላካችን ስሙ ለዘላለም የተመሰገነ ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆያል።
እሱ የማርያም ነው ይሉኛል፣ ማነገራቸው አውቀውኛል።